ጉባኤ ሥላሴ ዓለም አቀፍ ራእያችን በቃሉ ጥናት ጎልብታ በፈሪሃ እግዚአብሔርና በፍቅር ተገላጭ ደቀ መዛሙርትን እያፈራች ለታላቁ ተልእኮና ለሰዎች በጎ ፍላጎት ምላሽ የምትሰጥ ክርስቶስን ያማከለች ቤተ ክርስቲያንን ማየት ነው። ተልእኳችን ሰዎችን በአውዳዊ የወንጌል ስርጭት ወደ ክርስቶስ ኅብረት እያመጣን በጋራ አምልኮና በቃል ገንብተን ለጽድቅ በመለየት በጸጋ በችሎታና በተሞክሮ እያገለገሉ በማህበራዊ ተሳትፎ የጽድቅ ለውጥ እያመጡ እግዚአብሔርን እንዲያከብሩ ማድረግ ነው። አድራሻችን 7800 ቴሌግራፍ ሮድ፣ አሌክዛንድሪያ፣ ቨርጂኒያ፣ zip code 22315 ነው። በስልክ ልታገኙን ለምትፈልጉ 240 461 8681 ብትደውሉ ታገኙናላችሁ። የምንሰማውን ቃል እግዚአብሔር አምላካችን ይባርክልን።
ክብር ለእግዚአብሔር ይሁን። ስንቶቻችሁ የፊልጵስዩስን መልእክት እንዳነበባችሁት አላውቅም። የፊልጵስዩስ መልእክት ወይም የፊልጵስዩስ ደብዳቤ በጣም ቶሎ መነበብ የሚችል ነው። እንደ ገላትያ አስቸጋሪ አይደለም። ትንሽም ለየት ያለ መጽሐፍም ነው። ምናልባት አሁን ካላነበባችሁ እንግዲህ በሚቀጥሉት እግዚአብሔር በሚፈቅድበት time maybe ከ3 ሳምንት በኋላ ባለው አንድ ሳምንት ላይ ድጋሚ እንድታነቡት እጋብዛችኋለሁ። 4 ምዕራፍ ብቻ ነች። ምናልባት 15 ደቂቃ ቢፈጅባችሁ ነው። ቁጭ ብላችሁ ማንበብ ትችላላችሁ በአንድ ቁጭታ። ደብዳቤም የሚነበበው እንደሱ ስለሆነ አይደለ? ደብዳቤ ግማሽ ግማሽ አይነበብም። ስንቶቻችሁ ደብዳቤ ግማሽ ግማሽ ታነባላችሁ? ለየት ያለ ነው ያልኩባችሁ ምክንያት አጀማመሩም ለየት ያለ ነው። የፊልጵስዩስ መልእክት ጳውሎስ በጣም ከሚደሰትባቸው ቤተክርስቲያኖች አንዱ በፊልጵስዩስ ከተማ የተመሰረተችው ቤተክርስቲያን ነች። አመሰራረቷን ለማየት ሐዋርያት ሥራ ምዕራፍ 16 ላይ ሄዳችሁ እንድታነቡ ትጋብዛችኋለሁ። እነ ጳውሎስ ወደ መቄዶንያ ከሄዱ በኋላ በእግዚአብሔር መንፈስ ተመርተው እዛ ቦታ ላይ ሊሰብኩ ሲሉ በአምልኮ በሰንበት ቀን ላይ ሊዲያ ከምትባል ሴት ጋር እንደተገናኙ ታስታውሳላችሁ። ሴቶች አብረው በወንዝ ዳር ተቀምጠው ከጳውሎስ ጋር ንግግር ጀምረው በዛ ነው የዚች ቤተክርስቲያን ጅማሬ። ምናልባት ይሄ መልእክት ሲጻፍ በ51 ዓመተ ምህረት ነው ተብሎ ይገመታልና ያ ሁኔታው የተከናወነው በ41 ዓመተ ምህረት ነውና የ10 ዓመት ልዩነት በኋላ ነው ጳውሎስ ይሄንን መልእክት የጻፈው። በጣም በሚገርማችሁ ሁኔታ ጠንካራ የሆነ መልእክቶችና ጠንካራ የሆነ ትምህርቶች ያሉበት መልእክት ነው። ነገር ግን እንድታስቡ ትፈልጋለሁ። ይሄ መልእክት የተጻፈው ከየት ነው? እስር ቤት ውስጥ ነው። የሰማችሁ ነው የምለው ነገር እስር ቤት ውስጥ የተጻፈ መልእክት ነው። እስር ቤት ውስጥ ሲጻፍ ሐዋርያው ጳውሎስ ቢያንስ ቢያንስ ከነዚህ ሰዎች ጋር ለሁለት ጊዜ ተገናኝቷል። ቢያንስ ቢያንስ ከዛ በኋላ ነው የሚጽፍላቸው። ሲጽፍላቸው ከእስር ቤት ሆኖ ነው የሚጽፍላቸው። አስቡ፣ ምናልባት ጳውሎስ ሊሞት እንደሚችል እያሰበ ነው የጻፈላቸው። ፊልጵስዩስ ምዕራፍ 1 ላይ ዛሬ እንደው foundational የሆነ ነገር ስለምንሰራ እዛ እዛ ልንል እንችላለን። ፊልጵስዩስ ምዕራፍ 1 ላይ ሁላችሁም እንድታስቡ እንድታነቡ ትፈልጋለሁ። ቁጥር 21 ላይ ቁጥር 20 ላይ እንደዚህ ይላል፣ በአንድ ነገር እንኳን አላፍርም፣ ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጽነት ሁሉ እንደወትሮው አሁን ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንደምመርጥ አላስታውቅም። በእነዚህ በሁለቱ ነገር እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ ይላል። ይሁን እንጂ ብሎ ደግሞ ይቀጥላል። እስር ቤት ውስጥ ነው ያለው። ከእስር ቤት ነው የሚጽፍላቸው ለእነዚህ ሰዎች። ሐዋርያት ሥራ ምዕራፍ 16 ሌላ የሆነውን ነገር ስታስቡ ጳውሎስና ሲላስ ከአንዲት መንፈስ ካለባት ሴት ላይ አጋንንትን ካስወጡ በኋላ ወደ እስር ቤት ተጥለው ታስታውሳላችሁ ይህን ታሪክ። ተጠርቀው ታስረው እያሉ በብዙ ተደብድበው ይለናል ሉቃስ ሐዋርያት ሥራ ምዕራፍ 16 ላይ እግዚአብሔርን ያመሰግኑ ነበር። ትዝ ይላችኋል። በደስታ እግዚአብሔርን ያመሰግኑ ነበር። በጣም ግራ በሚያጋባ ሁኔታ ነው። ተደብድበዋል፣ ታስረዋል። እስር ቤት ውስጥ ናቸው ያሉት። በጣም ግን እግዚአብሔር ምን ያደርጉ ነበር? ያመሰግኑ ነበር። ከዛ ጋር ተመሳሳይ ነገር ነው የምታዩት። ጳውሎስ በእስር ቤት ውስጥ ሆኖ ይሄን ሲጽፍላቸው ምንድን ነበር ያላቸው? ትዝ ይላችኋል። በጣም ይሄም ፊልጵስዩስን ስታነቡ በጣም የሚገርማችሁ አንድ ቃል አለ፣ ደስታ የሚል። ሲበሉት ከኔ ጋር ደስታ። ምን ውስጥ ነው ያለው? እስር ቤት ነው ያለው። በጌታ ምን ይበላችሁ ይላቸዋል። ድንገት ሳት ብሎት እንዳለ እንዳታስቡ ደግሞ ደግሜ እላችኋለሁ ምን ይበላችሁ? ደስ ይበላችሁ። ከዛ ምን ይላል እዛ ቦታ ላይ? ተንኮላችሁ ለሰው ሁሉ ይታወቅ አይልም። ገርነታችሁ ለሰው ሁሉ ምን ያደርግ? ይታወቅ። በሚገርም አይነት ሁኔታ በጣም ደስታ የሞላበት መልእክት ነው። በጣም ደስታ የሞላበት መልእክት ነው። ለዚህ ነው ግራ ያጋባቸዋል። እኔ የመጽሐፍ ቅዱስ ሰዎች ግራ ያጋቡኛል። በአንድ በኩል ምን እላለሁ? እኔ እነሱ በሚያውቁት መንገድ እግዚአብሔርን እንደማላውቀው ይሰማኛል። ምክንያቱም እግዚአብሔርን እነሱ በሚያውቁት መንገድ ባውቀው ኖሮ እንደዚህ አይነት ህይወት ይኖረኛል ብዬ አስባለሁ። የፊልጵስዩስን ቤተክርስቲያን በዚህ የታወቀች ነች። የመቄዶንያ ዋና ከተማ ነች ፊልጵስዩስ። ትዝ ይላችሁ ከሆነ ጳውሎስ ስለዚች ቤተክርስቲያን ሁለተኛ ቆሮንቶስ ምዕራፍ 8 ላይ ተናግሯል። ትዝ ይላችኋል። የቆሮንቶስን ሰዎች ስለ መስጠት ሲያስተምር ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። ምንድን ነበር የተሰጣቸው? እነዚህ ሰዎች በብዙ ድህነትና በብዙ መከራ ውስጥ እያሉ የደስታቸው ብዛትና የልግስናቸው ባለጠግነት ይላቸዋል። መናጢ ድሃዎች ናቸው። ክብር ለእግዚአብሔር ይሁን። መናጢ ድሃ ብቻ ሳይሆን ብዙ መከራ ውስጥ ነው ያሉት። ከዛስ ደግሞ ብዙ ደስተኞች ናቸው፣ ብዙ ለጋሶች ናቸው፣ ድሃ ሰጪዎች። ስለዚህ ምን አላቸው? ለእግዚአብሔር ጸጋ የተሰጣቸው ለእነዚህ አብያተ ክርስቲያናት ናቸው ጳውሎስ የሚጽፈው። በጣም የሚደሰትባት ቤተ ክርስቲያን ነች። ያመሰግናቸዋል። እግዚአብሔርን ስለ እነሱ ያመሰግናል። ገላትያን ስታነቡ ጳውሎስ በምንም መንገድ ምስጋና የለም ሰላም ብሏቸው ወደ መገሰጽ ነበር የገባው። ታስታውሳላችሁ? ገላትያ አጀማመሩን ተመልከቱት። በጣም ግራ የሚያጋባ መልእክት ነው። ይሄ ግን ከእስር ቤት ተጽፎ ጳውሎስ ሲጀምር ምን አላቸው? ተመልከቱት ያላቸውን ከ1 እስከ 2 ያለውን እናያለን። ብዙ ጊዜ እሱ ላይ እናጠፋለን ብዬ አስባለሁ። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ይላቸዋል ሲጀምር። ተከታተሉ። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ። በግሪክና በሮማውያን ዘንድ ደብዳቤ መጻፍ በጣም የተለመደ ነው። ደብዳቤ ሲጻፍ የመጀመሪያ የሚነገረው ነገር እንዳሁኑ አይደለም። በእኛ ዘመን ጸሐፊው ምን ላይ ነው የሚጻፈው? መጨረሻ ላይ ነው። እነሱ ግን ሲጽፉ ጸሐፊውን መጀመሪያ ይጽፋሉ። ከዛ በኋላ የሚጻፍላቸውን ሰዎች ያደርጋሉ። ከዛ በኋላ ምን ያደርጋሉ? ምስጋናም ያቀርባሉ፣ ዊሻቸውንም የሚመኙላቸውንም ነገር ያቀርባሉ። ጳውሎስም እንደሱ ነው የጀመረው። ተመሳሳይ ነው በዚህ ደረጃ ግን ለየት ያለ ነገር አለው። ጳውሎስ ራሱን እንዴት identify እንዳደረገ ተመልከቱ። ጳውሎስና ጢሞቴዎስ እንዴት ነው identify ያደረጋቸው? ምንድነው የሰጡት title ለራሳቸው? እናንበው። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ። እስቲ በሉት ከኔ ጋር፣ የኢየሱስ ክርስቶስ ምኖች የሆኑ ጳውሎስና ጢሞቴዎስ። ይሄንን መልእክት ጳውሎስና ጢሞቴዎስ ናቸው የጻፉት። ምን ማለቴ ነው? ምናልባት ጳውሎስ እየተናገረ ጢሞቴዎስ እንደ secretary እየጻፈ ሊሆን ይችላል። ከእስር ቤት ነው የተጻፈው። ራሳቸውን ሲያወሩ ምን አላቸው? የኢየሱስ ክርስቶስ ምኖች ናቸው? ባሪያዎች። ሲበሉት ከኔ ጋር ባሪያዎች። ለየት ያለ ነው ይሄ። ቆሮንቶስ ላይ ጳውሎስ ራሱን ሐዋርያ ብሎ ነው የሚጠራው። ብዙ መልእክቶች ላይ specially ችግር ያለባቸው ቤተክርስቲያኖች እሱን የማይቀበሉት በሚመስሉበት ቦታ ላይ ራሱን ሐዋርያ እያለ ይጠራል። የተጠራበት ጥሪ ነው። ለእነዚህ ሰዎች ግን ሲነግራቸው በጣም በሚገርም አይነት ሁኔታ እኔ የኢየሱስ ክርስቶስ ምንድን ነኝ አላቸው? ባሪያ ነኝ። ሲበሉት ከኔ ጋር ባሪያ። እንግሊዝኛው መጽሐፍ ቅዱስን ስታነቡ servant የሚለውን ቃል ይጠቀምበታል። አገልጋይ። It's okay። እኔ ግን ይሄኛው በስነ ስርዓት ይገልጸዋል ብዬ አስባለሁ። አንዳንድ ጊዜ አማርኛው በስነ ስርዓት የሚገልጽበት ጊዜ አለ። አንፈራም፣ ምክንያቱም ባሪያ የሚለውን ቋንቋ ስናመጣ፣ ምክንያቱም እዚህ ቦታ ላይ ያለው የግሪክ ቃል ዱሎይ የሚለው plural የሆነው ዱሎስ ከሚለው ቃል የመጣ ቃል ነው። ባሪያ ማለት ነው ትርጉሙ፣ slave። ሲበሉት ከኔ ጋር ባሪያ። ይሄን ስታስቡ በቅርብ ጊዜ አሜሪካን ሀገር ውስጥ ስለሆነው ወይም ስለ ባሪያ ንግድ ስለ እሱ አታስቡ። በዘመኑ የነበረው ባርነት ከዚህ ጋር ካለው ጋር ምን ያደርጋል? ይለያያል።
ከመልክ ጋር የተያያዘ ጉዳይ አይደለም። ሰዎች በአዲስ ኪዳን ዘመን ባሮች የሚሆኑት ምናልባት አንዳንድ ጊዜ ባሪያ መሆን ጥቅም ስላለው ሊሆን ምን ያደርጋል ይችላል፣ ከ economic ጉዳይ የተነሳ። ይሄም ማለት ግን ባሮች አንድ ትልቅ character አላቸው። የራሳቸው አይደሉም፣ የጌታቸው ናቸው። Master አላቸው። እና ሰውየው እዚህ ቦታ ላይ ራሱን ሲገልጽ ባሪያ ብሎ ሲጠራ ራሱን በሚገርማችሁ አይነት ሁኔታ ከፍተኛ ኩራት፣ ከፍተኛ dignity እንዳለው አድርጎ ነው የሚያስቀምጠው። የማ ባሪያ ነኝ አለ ሲናገር? የኢየሱስ ክርስቶስ። ጥቂት ወረድ ብሎ ተመልከቱ ያለውን፣ ከእግዚአብሔር ከአባታችን፣ አንብቡት የሚቀጥለውን፣ ከጌታም ከኢየሱስ ክርስቶስ ሲበሉት ከነገር ጌታም። ስለዚህ አንድ ጌታ አለኝ፣ አንድ Lord አለኝ፣ አንድ master አለኝ። እኔ ደግሞ የእሱ ምንድን ነኝ? ባሪያ ነኝ ብሎ ነው ራሱን የገለጠው በዚህ ቦታ ላይ። እኔ ይህንን ሳስብ wow፣ እግዚአብሔር እኛን አገልጋዮች በዚህ ዘመን specially ያለንን አገልጋዮች ምን እንደሚለን አላውቅም። በጣም የምንገርም ሰዎች ሆነናል። Title ኦችን እንወዳለን። Man of God መባል አለብን። God ነው አሜሪካን ውስጥ ለካ God። ምንም ችግር የለም አገልጋዮችን ብናከብር፣ ምንም ችግር የለብኝም። አገልጋዮችን እንድናከብር even ፊልጶስዮስ ላይ አፍሮዲጡን ሲናገር እንደነርሱ የመሰሉትን ምን አድርጓቸው ይላል? አክብሯቸው ይለናል። ነገር ግን አንዳንድ ጊዜ title ኣችን በጣም ይገናል። እነ ጳውሎስ ቢሰሙ ልብሳቸውን ቀደው የሚሮጡትን አይነት ነገር እኛ ደግሞ እሱ ካልተሰጠን እንኳን ማገልገል ምን አናደርግም? አንችልም። ትዝ ይላችኋል፣ አንድ ጊዜ ለእነ ጳውሎስ ሊሰውላቸው ሲሉ ልብሳቸውን ቀደው እኛ ሰዎች ነን ብለው የሮጡትን እኛ አንሮጥም። እንዳውም እንደዚህ የሚያደርጉልንን ሰዎች እንጋብዛለን። እንደዚህ የሚያደርጉልን ሰዎች እናበረታታለን። እነዚህ ሰዎች ራሳቸውን ሲገልጹ በክርስቶስ የጌታ የኢየሱስ ክርስቶስ ምኖች ነን አሉ? ባሪያዎች ነን። Man of God ለሁላችንም የተሰጠ ስም ነው። አይታችሁ ከሆነ አንደኛ ጢሞቴዎስ ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለማን ነው የተሰጠው? ለሁላችንም የእግዚአብሔርን ሰው ፍጹም ለማድረግ በጽድቅ ላለው ትምህርት ለመጥቀም የተሰጠ ነው ይለናል አንደኛ ጢሞቴዎስ ላይ። የእግዚአብሔር ሰዎች ነን እኛ። በብሉይ ኪዳን የተወሰኑ ነቢያት የእግዚአብሔር ሰው ተብሏል። አዲስ ኪዳን ላይ እንደሱ አይነት ጨዋታ የለም። ችግሬ ከ title ኡ ጋር አይደለም፣ ከ title ኡ ጋር አብሮ ያለውን ክብር ጋር፣ ከ title ኡ ጋር አብሮ ያለውን ጉምጉምታ ጋር ነው። ጳውሎስ ለጢሞቴዎስ፣ ጳውሎስ ለፊልጶስዮስ ሰዎች ሲነግራቸው ይሄንን ያለው በጣም powerful ነው። የክርስቶስ ኢየሱስ ምኖች ነን? ባሪያዎች። ክብር ለእግዚአብሔር ይሁን። ሲበሉት ከኔ ጋር ባሪያ ደስ አይልም? እንደዚህ ቢላችሁ ሰው ተነስቶ የክርስቶስ ባሪያ ስታስተዋውቁት አንድን ሰው ሐዋርያው እከሌ ከማለታችሁ በፊት ይሄ የክርስቶስ ምንድን ነው? ባሪያ፣ የራሱ ያልሆነ፣ የራሱ መብት የሌለው፣ ጌታው ሂድ ያለበት ቦታ የሚሄድ፣ ጌታው ከፈለገ ሊገለው የሚችል ባሪያ ማለት ትርጉሙ ይሄ ነው። ባሪያዎች በጌታቸው ስር ናቸው። ሊገላቸው ምን ያደርጋል? ይችላል። የእኛ ጌታ የተለየ ነው። ክብር ለእግዚአብሔር ይሁን። የፍቅር ጌታ ነው። ምንም ችግር የለብኝም እሱ ቦታ ላይ። ግን የባሪያ concept ይሄ ነው። ጳውሎስ ይሄንን እንደ ክብር አድርጎ ነው የወሰደው። ለየት አድርጎ እንዳስቀመጠው የምታዩት እዚህ ጋር ነው። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጶስዮስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ። ራሱን ባሪያ ካለ በኋላ መልእክቱ የሚደርስላቸውን ሰዎች ምን ይላቸዋል? በክርስቶስ ኢየሱስ ላሉት ቅዱሳን ሲበሉት ከኔ ጋር ቅዱሳን። ተገላቢጦሽ ነው ይመስለው ከዘመኑ ጋር። ራሱን ማን ነኝ ይላል? እነሱን ደግሞ ምን ይላቸዋል? በክርስቶስ ኢየሱስ ላሉት ቅዱሳን፣ saints። ክብር ለእግዚአብሔር ይሁን። ምነው ፈራችሁት? ከባድ ነው ይህም ቋንቋ፣ ቅዱሳት የሚለውም ቋንቋ። ምክንያቱም በዘመናችን ቅዱስ ጳውሎስ፣ ቅዱስ ጴጥሮስ፣ ቅድስት ድንግል ማርያም ስለሚባል እንደ title እየተቆጠረ ነው ያለው። ግን title አይደለም እዚህ ቦታ ላይ እንደምታዩት። ምክንያቱም ምንድን ነው የሚለን በዚህ ቦታ ላይ? በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ። በክርስቶስ ኢየሱስ ያሉት ሁሉ ምንድን ናቸው? Even ህይወታቸው እንኳን ባይመስል እግዚአብሔር የጠራቸው ዓላማ በክርስቶስ ኢየሱስ ምን ለመሆን ነው?
ቅዱስ ለመሆን ነው። የተለዩ ለመሆን ነው። ክብር ለእግዚአብሔር ይሁን። የተለየ በመሆን ህይወታቸው ደግሞ ያንን ለማሳየት ምን ያደረጉ ሰዎች ናቸው? የተጠሩ ሰዎች ናቸው። ቅዱሳን ናቸው። ሲያጠገባችሁ ላለው ሰው ሁሉ ቅዱስ በሉት። ምን ነው ፈራችሁ? እንዲህ ማስብላችሁ ምክንያትም ነው ሞቅ እንዲለኝ አይደለም፣ ግን አንዳንድ ጊዜ እንድታወሩ እፈልጋለሁ። ከባድ ነው ግን ስታስቡት እናንተም ይሰቀጥጣችኋል አይደል? አይሰቀጥጥም? ቅዱስ። ምክንያቱም ዛሬም ከሚስቴ ጋር ተጨቃጭቄ ነው የመጣሁት። ጭንቅላታችን ውስጥ የሚመጣው ጠላት የሚያመጣው እሱ ነው። አልጸለይኩም ዛሬ፣ ባለፈው አስራቴን አላወጣሁም። በክርስቶስ ኢየሱስ ላሉት ምንድን ድገሙት ከኔ ጋር። ባሪያዎቹ የሚጽፉላቸው በክርስቶስ ኢየሱስ ላሉት ቅዱሳን። የት ነው ደግሞ እነዚህ የሚኖሩት? በፊልጵስዩስ። በሚገርማችሁ ሁኔታ አንድ ቃል አለ። በክርስቶስ ኢየሱስ ላሉት ቅዱሳን ሲበሉት ከኔ ጋር ሁሉ፣ to all the saints። Now ይሄን ሳስብ ጳውሎስ እንደው ለሰላምታ ብቻ ያስቀመጠው አይመስለኝም። ለሰላምታ ብቻ ያስቀመጠው አይመስለኝም። ሁሉ የሚለውን ቃል ለአንድ ሰው ብቻ አይደለም የተጻፈው፣ ለተወሰነ group አይደለም የተጻፈው። በፊልጵስዩስ ላሉት ምኖች ናቸው? ቅዱሳን ሁሉ። በማን ነው ያሉት? በክርስቶስ ኢየሱስ። ምን እንደማዳምጥ ታውቃላችሁ? ይሄን ስሰማ ጳውሎስ ምዕራፍ 4 ላይ ሁለት እህቶች፣ እርስ በርስ የማይስማሙ እህቶች ጉባኤ ውስጥ አሉ። ከኔ ጋር ናችሁ የምለው ነገር ታስታውሳላችሁ? ስማቸውን ታስታውሳላችሁ? ምዕራፍ 4 ላይ I hope you should ይሄንን ማስታወስ አለባችሁ። ምዕራፍ 4 ላይ እንሂድ። ቁጥር 2 እና ቁጥር 3። በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሲንጤቄንም እመክራለሁ። እነዚህ ኤዎድያንና ሲንጤቄ የሚባሉ ሰዎች በአንድ ሐሳብ ምን ያድርጉ? ይስማሙ። እመክራቸዋለሁ። የእግዚአብሔር ሰዎች ናቸው። የእግዚአብሔር ሴቶች ናቸው። እግዚአብሔርን የሚያገለግሉ ሰዎች ናቸው። ነገር ግን በአንድ ሐሳብ ላይ አይደሉም። Happen ያደርጋል ቤተ ክርስቲያን ውስጥ። ከኔ ጋር ናችሁ ማውራው ነገር። አንዳንድ ጊዜ እኔ ድሮ ቤተ ክርስቲያንን ፓስተር በማደርግበት ሰዓት ሁል ጊዜ ለቤተ ክርስቲያናችን ሰዎች የምነግራቸው የነበረው ነገር ይሄ ነው። ፍጹም ቤተ ክርስቲያን ለማግኘት የምትሞክሩ ሰዎች ካላችሁ መቼም አታገኙም። አንዳንድ ሰዎች ቤተ ክርስቲያን አባል ላለመሆን ምክንያታቸው ፍጹም አይደለም ያ ቤተ ክርስቲያን፣ ይሄ ያለበት፣ ይሄ ያለበት፣ ይሄ ያለበት፣ ይሄ ያለበት፣ ይሄ ያለበት። ፍጹም ቤተ ክርስቲያን አታገኙም። ለምን እንደማታገኙ ልንገራችሁ። Even ብታገኙ እንኳን እናንተ member ስትሆኑ ፍጹም መሆኑ ምን ያደርጋል? ያበቃል። Right አይደል? ፍጹም አይደላችሁም አይደል? እዚህ ቦታ ላይ እነዚህ የእግዚአብሔር ሴቶች በአንድ ሐሳብ ምን አድርጉ ይላቸዋል? ተስማሙ። ቀላል ሴቶች አይደሉም። በጣም ብዙ ነገር የሰሩ ናቸው። ተመልከቱት የሚለውን ነገር። አንተም ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌሜንጦስ ደግሞ ከእኔም ጋር አብረው ከሰሩት ከሌሎቹ ጋር በወንጌል ከእኔ ጋር አብረው ምን አድርገዋል? ተጋድለዋልና። ወንጌል ለመስራት አብረው የተጋደሉ ሰዎች ናቸው። ግን ምን አያደርጉም? አይስማሙም። አይስማሙም። ስለዚህ ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው እኛ ባሪያዎች የምንጽፍላችሁ በክርስቶስ ኢየሱስ ላሉት ምኖች ነው? ቅዱሳን ሁሉ ነው። Wow! ምንም አልሞቃችሁም ይሄ ነገር። እኔ ደስ ይለኛል፣ ደስ ይለኛል። Group እንኳን ቢኖረን ቤተ ክርስቲያን ውስጥ ከኛ ተቃራኒ ያለውን group እግዚአብሔር ማን ብሎ ነው የሚጠራው? ምን አይነት እንደው ልበ ሰፊና ቸር እግዚአብሔር ነው። እንደኛ ለመሆኑ ደስ አይላችሁም? አቤት እናንተን ቢሆን እግዚአብሔር ችግር ላይ ነበር። እኔም ቢሆን ችግር ላይ ናቸው። ሚስቴ ችግር ላይ ነች። እኔን እግዚአብሔር መሆን። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ። ጳውሎስ በጣም እርግጠኛ ነው በዚህ ቦታ ላይ ቅድስናቸው የተገኘው በማን ነው? በክርስቶስ ኢየሱስ። እነዚህ ሰዎች ቅዱሳን የሆኑበት ምክንያት በክርስቶስ ኢየሱስ ስላሉ ነው። ሌላ ጉዳይ አይደለም። መስማማታቸው አይደለም፣ አለመስማማታቸው አይደለም፣ መጨቃጨቃቸው አይደለም። ይመክራቸዋል እኮ ጥቂት አለፍ ብሎ ምዕራፍ 2 ላይ አታንጎራጉሩ፣ አትጨቃጨቁ፣ በዚህ ዓለም ላይ ስትኖሩ እንደ ብርሃን ልጆች ተመላለሱ እያለ ይመክራቸዋል። ነገር ግን ያ ሁሉ ተቆጥሮ አይደለም ቅዱሳን የተባሉት፣ በክርስቶስ ኢየሱስ ስላሉ ብቻ፣ እግዚአብሔር በክርስቶስ ኢየሱስ ከሰራው ነገር የተነሳ ብቻ ቅዱሳን ሁሉ።
እግዚአብሔር የእናንተ ብቻ የሆነ የሚመስላችሁ ሰዎች ካላችሁ እርማችሁን አውጡ። እኔ ብቻ ቀረው የሚል የኤልያስ አይነት መንፈስ ያላችሁ ሰዎች ካላችሁ እርማችሁን አውጡ። እግዚአብሔር ምን ይላችኋል? ለበዓል ያልተንበረከኩ ሌላ ብዙ ሰዎች አሉኝ። እኔ ብቻ የምንል ሰዎች አለ። እኔ ብቻ ቅን፣ እኔ ብቻ እግዚአብሔር ሰው፣ እኔ ብቻ ወንጌል አዋቂ፣ እኔ ብቻ አስተማሪ፣ እኔ ብቻ anointed። ከኔ ጋር ናችሁ ምለው ነገር በእኔ እኮ እንደሚሰራው እግዚአብሔር መዝሙሮቻችን እንኳን አንዳንዴ እንደዛ ለእኔ የተለየ ነው ለእኔ የምንላችሁ no፣ በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ። ባሮች የሚለውን concept ስታስቡም ይሄንን ነው የሚነግራችሁ። ጥቂት አለፍ ብሎ ምዕራፍ 2 ላይ ጳውሎስ የባሪያን ትልቅ ምሳሌ ማን አድርጎ ያስቀምጠዋል? ኢየሱስ ክርስቶስ። ታስታውሳላችሁ? በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ምን ያደርግ ይሁን ተብሎ ሲጻፍልን ለምንድን ነው? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም። ስለዚህ ምን አደረገ? የባሪያን መልክ ይዞ ወረደ ይላቸዋል። ስለዚህ ጳውሎስ ራሱን ባሪያ ብሎ ሲያስቀምጥ ይሄንን attitude፣ ይሄንን shift of mind ስለያዘ ነው። ከማይስማሙት ሰዎች ጋር ሁሉ አብሮ መኖር የሚችል ሰው። ክብር ለእግዚአብሔር ይሁን። ምነው ዝም አላችሁ? አሜን። ከኔ ጋር ናችሁ? ምለው ነገር አላችሁ ወይ? ሰላም ናችሁ ወይ? ስለዚህ ነገር ደህና ነው። እርስ በርስ ማንስማማ ሰዎች ብንኖር እዚህ ቦታ ላይ እርስ በርስ የምትሉት negative ነገር ያላችሁ ሰዎች ካላችሁ አላቅም። እቺ ቤተክርስቲያን ቅርብ ጊዜ ነው የተመሰረተችው። ቤተክርስቲያን ቤተክርስቲያን ለመሆኑ እውነቴን ነው የማይስማሙ ሰዎች ይመጣሉ church ውስጥ። ከኔ ጋር ናችሁ የምለው ነገር ይመጣሉ፣ አይቀርም። ክብር ለእግዚአብሔር ይሁን። ለምን እንደሆነ ታውቃላችሁ? ልንገራችሁ። እግዚአብሔር ፍቅርን የሚያስተምራችሁ አንዳንድ ጊዜ የሚያስቸግሩ ሰዎችን በመላክ ነው። ምን ነው ዝም አላችሁ? መውደድ ምን እንደሆነ ካገባችሁ በኋላ የተማራችሁ ሰዎች አላችሁ ብዬ አስባለሁ። እኔ የተለየ ችግር የለብኝም ከሚስቴ ጋር፣ ግን አትተርጉሙ። መውደድ ግን ምን እንደሆነ የተማርኩት ቀላል ነው። ስለ ፍቅር ብዙ ጊዜ ሰብኬያለሁ፣ የፍቅር መንገዶች ምናምን ብዬ ብዙ ስብከት ሰብኬያለሁ። እና ስብከቴ really እንደማምነውና እንደማላምነው ያወቅኩት ካገባሁ በኋላ ነው። ልጅ ስትወልዱ ደግሞ ራሱን የቻለ ነው አይደል? በጣም አክብሮት አለኝ። ብዙ ዓመት በጌታ ቤት ከሚስቶቻቸው ጋር ከባሎቻቸው ጋር ስለኖሩ በጣም ትልቅ አክብሮት ነው ያለኝ። በትዳር 10 ዓመት 20 ዓመት የቆያችሁ ሰዎች የእግዚአብሔር ጸጋ የበዛላችሁ ሰዎች ናችሁ። ቀላል ነገር ነው ብዬ አላምንም። ምክንያቱም shape ትደረጋላችሁ። ቤተክርስቲያን ውስጥም እንደዛ ነው ብዬ አስባለሁ። አስቸጋሪ ሰዎችን እግዚአብሔር ወደ እናንተ ይልካል። እነማን እንደሆኑ ታውቃላችሁ? አስቸጋሪ ሰዎች እናንተ አይደላችሁ። አጠገባችሁ የተቀመጠው ሰው ነው። እናንተ አይደላችሁ። በጣም አስቸጋሪ ናቸው። የምር እናንተ አይደላችሁም። አጠገባችሁ የተቀመጠው ሰው በጣም ምንድን ነው? አስቸጋሪ። ስለዚህ እግዚአብሔር እርሱን ተጠቅሞ ምን ያስተምራችኋል? ፍቅርን ያስተምራችኋል። ቤተ ክርስቲያን ውስጥ እኮ ካልተቀመጣችሁ ይህንን ፍቅር መረዳት አትችሉም አይደለ? እርስ በርሳችሁ ተዋደዱ የሚባለውን የት ነው የምትማሩት? ቤተ ክርስቲያን ውስጥ ካልሆነ አይደል? የት ነው የምትማሩት? ቤተ ክርስቲያን የማታምኑ ሰዎች ካላችሁ እርስ በርሳችሁ ተዋደዱ የሚለው የት ልትማሩ ትችላላችሁ? ጉባኤ ላይ እንደሚባለው አይደለም። አስታውሳለሁ አንድ ጉባኤ ላይ አጠገብ ያለውን ሰው ሰባኪው ሲናገር፣ እኛ ሰባኪዎች ብዙ የምንለው ነገር አለ አይደል? አጠገብ ያለውን ሰው በጌታ ፍቅር ወድሃለሁ በለው ይለኛል። ዞር ብዬ ሳይ ትልቅ ሰውዬ ነውና ፈራሁት። እንዲህ አኝኮ ሊተፋኝ የሚችል አይነት ሰው ነው። አላውቀውም ከዚህ በፊት። አሁን እንደው ውሸቴን ነው ብነግርህ ወድሃለሁ ብልህ ግን አላውቅህም። I don't know you. I don't know you. እናንተ የምትተዋወቁ ሰዎች ናችሁ በጌታ ፍቅር መዋደድ የሚባለውን የምታውቁት። እናንተ የምትተዋወቁ ሰዎች ናቸው በሐዘናችሁ ሰዓት ላይ እርስ በርስ የምትደርሱት። እናንተ ናችሁ ለጎደለውን የምታካፍሉት። አለበለዚያ አታውቁኝም። እኔን እንዴት እወድሃለሁ ልትሉ እንችላላችሁ። Even ባለመስማማት ውስጥ ያለ ፍቅር ነው ጳውሎስ የሚናገረው። ጳውሎስ የሚገርም አይነት mentality ያለው ነው። ህብረቱ ጳውሎስ የሚያምነው ህብረት በዚህ በወንጌል ላይ የተመሰረተ ህብረት፣ በልዩነት ውስጥ ያለ ህብረት፣ ይሄ በጣም ጠንካራ የሆነ ህብረት ነው። ምን እንደሚል ታውቃላችሁ? ፊልጵስዩስ ምዕራፍ 1 ላይ ወረድ ብለን እናነባዋለን። ቁጥር 15 እንደዚህ ይለናል። ፊልጵስዩስ 1 ላይ አንዳንዶች አለ ጳውሎስ ስለሚያውቃቸው አንዳንዶች የሚላቸው ስሙት ከኔ ጋር፣ አንዳንዶች ከቅንዓትና ከክርክር እንኳን፣ ሌሎች ደግሞ ከበጎ ፍቃድ የተነሳ ክርስቶስን ይሰብኩታል። አንዳንዶቹ ወንጌል ሲሰብኩ ከምን የተነሳ ነው? ከቅንዓትና ከክርክር። አንዳንዶቹ ግን ከበጎ ፍቃድ ነው የሚሰብኩት። እነዚህ ወንጌልን መመከቻ ለማድረግ እንደተሾምኩ አውቀው በፍቅር ይሰብካሉ። እነዚህ ከበጎ ፍቃድ የሚሰብኩ ሰዎች ጳውሎስ የእግዚአብሔር አገልጋይ ነው ብለው ለወንጌል ሲል ነው ይሄን ሁሉ የሚሆነው ብለው ይሰብካሉ። ሌሎቹ ደግሞ እነዚያ ግን በእስራቴ ላይ መከራ ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆኑ ስለ ክርስቶስ ያወራሉ። ስለ ክርስቶስ ይሰብካሉ፣ ግን በቅን ሐሳብ አይደለም። ለወገኔ ይጠቅማል በማለት እንዳውም በእኔ ላይ ምንን ለማምጣት መከራ ለማምጣት ምን ያደርጋሉ? ይሰብካሉ። ከዛ ጳውሎስ ምን ይላል? ምን አለ ታዲያ? What እንግዲህ ይስበኩ፣ ምን አለ? ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ምን ያደርጋል? ይሰበካል። ምን አይነት ልብ ነው! ስለዚህ ምን ብሎኛል? ደስ ብሎኛል። በእኔ ላይ እንኳን መከራን የሚያመጡ ሰዎች ካሉ፣ ክርስቶስን የሚሰብኩ በእኔ ላይ መከራን የሚያመጡ ሰዎች ካሉ፣ በቅንዓት የሚሰብኩ ሰዎች ካሉ፣ በመልካም ሐሳብ የማይሰብኩ ሰዎች ካሉ፣ እነዚህ ሰዎች እንዲህ የሚሉ ሰዎች ካሉ፣ ክርስቶስን ከሆነ የሚሰብኩት ምን አለ ታዲያ? በዚህም በዚያም ክርስቶስ ምን ያደርጋል? ይሰበካል። ምን አይነት selfless life ነው! ባሪያ ነኝ ቢልም አይደንቅም። በዚህ ምን ይለኛል? እስቲ በሉት ከኔ ጋር። ምን ነው ዝም አላችሁ? ደስ ይለኛል ሲባል እኮ ደስ ይለኛል አይደለም፣ ደስ ይለኛል ያስፈልገዋል። ደስ ይለኛል፣ ደስ ይለኛል። በዚህም በዚያም ክርስቶስ ምን ያደርጋል? ይሰበካል። አቤት አቤት፣ እዚህ ሀገር ስላሉ ቤተክርስቲያኖች ይሄ ቢባል ግልጽ ነው የምላችሁ። ይሄንን ደሞዝ የሚቆርጥልኝ ሰው የለም። ቢሆንም የሚያስፈራ ነገር አይደለም። አቤት እርስ በርስ የምንደባደበውን ስታስቡ፣ እዚህ ከተማ ከመጣሁ በኋላ ነው ይሄን ያስተዋልኩት። ሌላም እኔም በነበርኩበት ቦስተንም ውስጥ እንደዛ ነው። ግን ቤተ ክርስቲያን ሲከፈት ደስ የማይላቸው ሰዎች አሉ። Wow፣ ከኔ ጋር ናችሁ። መቼ ነው የምንደሰተው ታዲያ? ከኛ በቀር የሚባል mentality ጳውሎስ የለውም። በዚህም በዚያም ትዝ ይላችኋል። እነ ጴጥሮስም ለኢየሱስ እኮ ያሉት ይሄንን ነው። ኢየሱስ አንድ ሰው በስምህ አጋንንትን ሲያወጣ አየነውና ምን አደረግነው? ከለከልነው። ጌታ ኢየሱስ ምን እንዲላቸው የጠበቁ ይመስላችኋል? እሰይ ጀግኖች፣ የኔ ደቀ መዛሙርት እሰይ። ምንድን ነበር መልሱ? የማይቃወመን ሁሉ ከማን ጋር ነው? እኛ ጋር ነው። ተውት። ለሙሴም እንደዚህ ነው እኮ የተባለው፣ ታስታውሳላችሁ? የእግዚአብሔር መንፈስ መጥቶ ሰዎች ሁሉ ትንቢት ሲናገሩ እነ ኢያሱ ቀንተው ለሙሴ መጥተው ህዝቡ ሁሉ ምን እየተናገሩ ነው? ትንቢት እየተናገሩ። ምንድን ነበር መልሱ? ምን አግዶኝ፣ እሰየው እግዚአብሔር ከፈቀደ። ከኔ ጋር ናችሁ ማረው ነገር። ይሄ mentality የለንም። ምክንያቱም ብዙ ነገር ከክብራችን ጋር የተያያዘ ነው። ብዙ ነገር ከመበለጥ ጋርና ካለመበለጥ ጋር ነው የምናያይዘው። ሌላው ሰው ካበራ እኛ ምንጨልም ይመስለናል። እንዴ እንደ ከዋክብት ሁላችንም ማብራት አንችልም እንዴ? አንዳችን ለማብራት ሌላችን መጨለም አለብን? እኛ ግን የምናስበው እንደሱ ነው። ጳውሎስ እንዲህ አይነት ጉዳይ የለውም። በየትኛውም መንገድ ምን ያደርግ? ይስበክ። በየትኛውም መንገድ ይስበክ። በእኔ ላይ እንኳን እስራት ለማምጣት ከሆነ እየሰበከ ያለው ክርስቶስ እስከሚሰበክ ድረስ እኔ ምን ይለኛል? ለምን እኔ ምንድን ነኝ? ባሪያ ነኝ። እስቲ በሉ ከኔ ጋር ድገሙት፣ ከኔ ጋር አሜን። እግዚአብሔር ያርግልን። ጥቅስ ጭንቅላታችሁ ከዮሐንስ ወንጌል ባሮች አልላችሁም የሚለው አያምጣላችሁ። እሱ የተባለበት ሌላ ነገር ነው። እሱ የተባለው ስለ ሌላ ነገር ነው። ባሮች የክርስቶስ ኢየሱስ ምኖች? ባሮች። በክርስቶስ ኢየሱስ ላሉት በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ። እስቲ በሉት ከኔ ጋር፣ ኤጲስቆጶሶች፣ ኤጲስቆጶሳት፣ ዲያቆናትና በክርስቶስ ኢየሱስ ላሉት ሁሉ። ሁሉንም አንድ ላይ ነው አይደል? Along with የሚል ቃል ነው የተጠቀመበት። አንድ ላይ ነው ያስቀመጣቸው። ኤጲስቆጶስ ናቸው እነዚህ። ይሄም የቢሮ ጉዳይ አይደለም። ቤተክርስቲያንን በማስተዳደር የሚሰሩ ሰዎች ናቸው። I hate Greek ምናምን ብላችሁ ግን ማለት ካስፈለገኝ ኤፒ ማለት over ማለት ነው። ስኮፖስ ማለት to see ማለት ነው። Scope እንግሊዝኛው። ስለዚህ overseers ማለት ከላይ ሆኖ ምን የሚያደርጉ፣ የሚያዩ፣ የሚቆጣጠሩ ሰዎች። ዲያቆናት servant የሆኑ ቤተክርስቲያን ውስጥ ያለውን ማንኛቸውም ስራ የሚሰሩ ሰዎች ናቸው። ከነሱ ጋር ላሉት ቅዱሳን ሁሉ አንድ ላይ ነው ያስቀመጣቸው። Even ኤጲስቆጶስና እንኳን ዲያቆን ቢባል በክርስቶስ ኢየሱስ ካሉት ቅዱሳን ጋር አንድ አይነት ቦታ ላይ ነው ያሉት። የ function ጉዳይ ነው፣ የ title ጉዳይ አይደለም። አስታውሳለሁ አንድ ስብሰባ ላይ አንድ በጣም ወደውን ወዳጄን በስሙ ስጠራው አይ ስሜን ሐዋርያው ካላልክ ደስ አይለኝም አለኝ ስብሰባው ላይ። No, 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 no አልልህም። እኔ በስምህ ነው የምጠራ፣ በስምህ ነው የምጠራው ድግርግም አድርጌ። ፓስተር አትበሉ ማለት አይደለም፣ ሰዎችን በሉ፣ ግን ሰዎች claim የምታደርጉት ነገር አይደለም። ከኔ ጋር ናችሁ ምለው ነገር function ከሆነ በዛ ላይ ደግሞ ጸጋ ነው ብላችሁ የምታምኑ ሰዎች እስቲ በሉ ከኔ ጋር ጸጋ፣ ጸጋ ነው ብላችሁ የምታምኑ ሰዎች ካላችሁ ጸጋ ትርጉሙ ያልሰራችሁበት ማለት እኮ ነው። እኔ ለፍቼ ምን ብዬ ያገኘሁትን ውጤት ብትቀንሱብኝ ደስተኛ አይደለሁም። የለፍቼ ከሆነ አንድ ሰው ለፍቶ ተምሮ 5 ዓመት 7 ዓመት ዶክተር ከሆነ ዶክተር በሉት፣ ችግር የለብኝም። ግን ፓስተር፣ ሐዋርያ፣ ነቢይ እግዚአብሔር ምንም ስለሆንክ የሰጠህ ነገር ነው። እንዳውም መርጦ ምን መርጦ ምንም የሆነው ምንም ያልሆነውን ምናምንቴውን መርጦ አይደለም የሚሰጠው። ምን ነው ዝም አላችሁ? እኔ ጎበዝ ስለሆንኩ አይደለም እግዚአብሔር ይሄን የሰጠኝ። እናንተም እንደዛው በክርስቶስ ላሉት ቅዱሳን። ቁጥር 2 እንደዚህ ይላል። ቁጥር 1 ላይ ነን እስካሁን። Okay። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ተመልከቱት፣ ቅድም ሲናገር የመጀመሪያ ምን አለ ሲያስቀምጥላቸው ጸሐፊዎቹን ነገራቸው፣ ጳውሎስና ጢሞቴዎስ። መልእክቱ የሚደርስላቸው ከማን ነው? የሚደርስላቸው ሰዎች በፊልጵስዩስ ላሉት ቅዱሳን ሁሉ ከኤጲስቆጶሳትና ከዲያቆናት ጋር። ከዛ ምን አላቸው? Wish ያደርጋል ለእነዚህ ሰዎች። Wish ኡ ቀላል አይደለም። ቅድም እንዳየነው እያንዳንዱ የሚያነሳት ነገር በኋላ ጳውሎስ የሚተነትናት ጉዳይ ነች። Wish ኡ ምንድነው እዚህ ቦታ ላይ ያለው? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አጠገባችሁ ላለው ሰው በሉት ጸጋና ሰላም በሉት ከኔ ጋር፣ ጸጋና ሰላም ለእናንተ ይሁን። የድሮ ጽሁፎች በሙሉ ይሄ አላቸው፣ ግን ትንሽ ጳውሎስ ለየት አድርጎታል። ብዙዎቹ ኬሪየን የሚለው ቃል greetings hi የሚለውን ቃል ነው የሚያስቀምጡት። ጳውሎስ ኬሪየን የምትለዋን infinitive ለውጧታል። እዚህ ቦታ ላይ ምንድን ነው ያለው? ጸጋ ካሪስ። ካሪስ ብቻ ሳይሆን ደግሞ የዕብራውያንን አስተሳሰብ አምጥቶ ሻሎም ሰላምም ከእናንተ ጋር ይሁን። በጳውሎስ መልእክት ውስጥ እነዚህ ሰላምና ጸጋ አይደለም የሚባሉት፣ ጸጋና ሰላም አንዱ የአንዱ ምንድነው ውጤት ነው። የመጀመሪያው የሚያስቀድመው ምንጊዜ ማን ነው? ጸጋን ነው። ይሄ ጸጋ ከማን ይሁን አለ? ከአባታችን ከማን? ከጌታም ከኢየሱስ ክርስቶስ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ጥቂት ጊዜ እናስብ። ሲበሉት ከኔ ጋር ጸጋ በሉ። ክብር ለእግዚአብሔር ይሁን። ጸጋ ሶል ባለፈው ሲናገር አስታውሳችኋል። ሳሮች እንኳን የሚያድጉት በእግዚአብሔር ጸጋ ነው ሲል powerful አባባል ነው። እና ብዙዎቻችን ጸጋ የምናስበው ጸጋ ማለት ለብዙዎቻችን የሆነ የተለየ መናፍስትን የሚያንጫጫ አንድ ነፍስ አለሽ የሚል አያስፈልጉም ማለት አይደለም፣ ያስፈልጋሉ። ስልክ ቁጥር የሚናገሩ No no no፣ ስሙኝ፣ እኔ በመንፈስ ቅዱስ አሰራሮች አምናለሁ። እግዚአብሔር አህያ የወደቀበትን ቦታ አህያ የጠፋበትን ቦታ የሚያውቅ ከሆነ ስልክ ቁጥር ቢናገር ችግር የለብኝም። ምንም ችግር የለብኝም። I don't have any problem with that። ከዛ በኋላ ያሉት ውጤቶች ናቸው ችግሬ።
ለእግዚአብሔር ክብርን ያመጣሉ አያመጡም ነው ጉዳዩ እንጂ እግዚአብሔር፣ እኔ አምናለሁ በመንፈስ ቅዱስ አሰራር። እሺ እንደውም መጠየቅ መለመን አለብን እግዚአብሔር መንፈስ ቅዱስ በመካከላችን መስራት። ምን ነው ዝም አላችሁ እዚህ ጋር? Yeah, I know ሰው ላይ ያለውን አመለካከት እዚህ ላይ ስለ መንፈስ ቅዱስ። አንዳንድ ጊዜ የተማርን ሰዎች የምንባል ሰዎች መንፈስ ቅዱስ ጋር ችግር፣ no, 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 no፣ ምንም ችግር የለብኝም እኔ። አሜን። ካለ መንፈስ ቅዱስ ምንድን ነን እኛ? የሆኑ እኮ actor ኦች ነን እዚህ እኮ ያለነው። ምን ሌላ እኮ ምንም አይደለን። መንፈስ ቅዱስ ከሌለ የእኛን ጉባኤ ከሌላው የሚለየው ማን ነው? እግዚአብሔር ከሌለ። ትዝ ይላችኋል ሙሴ ያለውን፣ በስምህ አወቅኩ ሲለው እግዚአብሔር እስካሁን በስምህ አውቄሃለሁ ብለኛል፣ የምትልከውን ግን ከኔ ጋር ምን አላደረክም? አላስታወከኝም። መልአኬን ከአንተ ጋር ምን አደርጋለሁ? እልካለሁ። ሙሴ ምን አለው? No፣ አንተ ከኛ ጋር ካልወጣህ ማንንም ምን አናደርግም? አንፈልግም። ከዚህ ህዝብ የሚለየን ማን ነው? አንተ ከኛ ጋር ካልሆንክ። አሜን። እኔ አስቡት፣ እግዚአብሔር ከኛ ጋር እኮ ካልሆነ በጣም አሳዛኝ ሰዎች ነን። ድራማ የምንሰራ ሰዎች ነን። መተን ገንዘባችንን የምንጥል ድራማ የምንሰራ ሰዎች ነን። እንደዚህ አይነት ጉባኤዎች ቦስተን ውስጥ አሉ። የማያምኑ ሰዎች የሚሰበሰቡበት የ atheist church አለ ቦስተን ውስጥ አለ። ሃርቫርድ ውስጥ የሚደረግ ፕሮግራም አላቸው። ይዘምራሉ ወይም ይዘፍናሉ የሚፈልጉትን። አንድ ሰው ደህና ደህና ነገሮችን ይናገራል። ልዩነታችን ከነሱ አንድ ነው መሆን ያለበት። ማን በእኛ መካከል? እግዚአብሔር፣ የእግዚአብሔር መንፈስ። አጋንንቶች በመካከላችን ይንበረከካሉ። ሰዎች በመንፈስ ቅዱስ ምን ያደርጋሉ? ልሳኖች ምን ያደርጋሉ? ይተረጉማሉ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። መናፍስት ይለያሉ። የእውቀት ቃል ይመጣል። የጥበብ ቃል ይመጣል። ሰዎች በአገልግሎት ይጠመዳሉ። የሚያስተምር በማስተማሩ፣ ትንቢት የሚናገር በመናገር፣ የሚገዛ በመግዛት ምን ያደርጋል? ይገለጣል። ሁላችንም የተለያየ function ይኖረናል። ክብር ለእግዚአብሔር ይሁን። ጸጋ ሲባል ግን ያንን የሚያጠቃልል እንጂ ያ ብቻ ማለት አይደለም። በአጭሩ ጸጋ ምን ማለት እንደሆነ ልንገራችሁ። ሶል ከተናገረው definition የበለጠ ልሰጣችሁ አልችልም። ጸጋ ማለት እግዚአብሔር ለእናንተ ያደረገው ነገር በሙሉ ጸጋ ነው። የማይገባችሁ ይበልጥ በክርስቶስ ኢየሱስ በመስቀሉ የተደረገው ስራ። ከዛ ውጭ ግን መተንፈሳችሁ ጸጋ ነው። ምነው ዝም አላችሁ? ጳውሎስ ሲናገር ምንድን ነበር ያለን? ሲናገረን አንደኛ ቆሮንቶስ ላይ ያልተቀበላችሁት ምን አለ? ከተቀበላችሁትስ ደግሞ እንዳልተቀበለ የምትመኩት ስለምንድን ነው? ምንድን ነው ያልተቀበላችሁት? ንገሩን። አይናችሁን ከፍላችሁበታል ወይ? ኢንሹራንስ ከፍላችኋል ወይ ለአይናችሁ? No። ጥርሳችሁን? No። እግዚአብሔር 32 ጥርስ ሲሰጣችሁ አንዳንዶቻችን ብዙ ነቅለናል። በነፃ ነው አይደል? ሁል ጊዜ ነው። ይሄንን ከዚህ በፊት ነግራችሁ ከሆነ አላውቅም። አንድ ጊዜ ጥርሴን ለመነቀል ቺካጎ እያለሁ የሆነ ብር ከፈልኩኝ። በጣም ተማሪ ነበርኩኝ። 300 ብር ይሁን ቁጭ ብዬ አሰብኩኝ እዛ ቦታ ላይ፣ ጌታ ሆይ አመሰግንሃለሁ፣ አንተ በነፃ 32 ጥርስ ሰጠኸኛል። ይሄ ሰውዬ ለመንቀል ያስከፍለኛል። This is not fair. ኦክሲጅን ሲያጥራችሁ እዚህ ጋር የሚሰጡላችሁን እያስከፈሉ ይሰጧችኋል። ለመተንፈስ ትሞክራላችሁ። የመተንፈስ exercise እናደርግ። የማን ጸጋ ነው? አባ መስጠት ሲበልጥ ከኔ ጋር አባ መስጠት ሳያስከፍልህ ምንም ቢያስከፍልህ በየሰዓቱ የምተነፍሳትን አየር ያውም ሳታስብ የእግዚአብሔር ስጦታ ነው እያልክ ሳታስብ የምተነፍሰው አየር አይደል? አስባችሁት አታውቁም። ከዚህ ወዲህ ግን እናስበው ብንችል ያሳልን እንደሆነና እዛው ሲጥ ልንል እንደሆነ ሲገባን ነው የምናስበው። የማን ነው ጸጋ? እግዚአብሔር ለኃጢአተኛውም ከኔ ጋር ናችሁ የምለውን ነገር ለጻድቃንም ዝናብን ሲያወርድ እግዚአብሔር ሳያዳላ የምታሞቀውን ፀሐይ ሲያወጣ ምን ማለት የእግዚአብሔር ቸርነት እናንተን ያልተመለከተ እኔን ያልተመለከተ አሁን እንደዚህ ደፍሬ ለእናንተ ስናገር እኔን ያልገደለኝ ብቁ አድርጎ የቆጠረን ቸርነቱ ከእግዚአብሔር ከአባታችን የመጣ ከጌታም ከኢየሱስ ክርስቶስ የተሰጠ የማን ጸጋ? የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሲበሉ ከኔ ጋር ከእናንተ ጋር ይሁን። ቸርነቱ ከማን ጋር ይሁን? ከእናንተ ጋር ይሁን። It's by the grace.
የዳናችሁት በጸጋ ነው ብሎ ኤፌሶን ላይ ሲጠቅሰን ጸጋው በእምነት አድኗችኋል፣ ይህም ከእናንተ አይደለም ሲል የምሩን ነው። ሌላውን በቸርነት እንድናይ የሚያደርገን፣ ሌላውን በፍርድ እንድንደበድብ የማያደርገን፣ ለሌላውን እንድናዝን የሚያደርገን፣ ኃጢአተኛን ስናይ እንድንሰፈሰፍ የሚያደርገን፣ የማያኩራራን፣ ትሁት የሚያደርገን የማን ጸጋ? የእግዚአብሔር ጸጋ። ይሄ ከእናንተ ጋር ይሁን። ሲጨርስ ጳውሎስም ፊልጵስዩስን የጨረሰው በዛ ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አቤት መኩራራትን የሚያስተነፍስ፣ እንደ አፉፋ ያለ ትዕቢታችን የሚያደርግ ከቅድስና የተነሳ ነው የምትሉበት ነገር እንዳይኖር፣ አቤት እኔ ዛሬ ፕሮግራም ስመራ የእግዚአብሔር መንፈስ ወረደ እንዳትሉ የሚያደርጋችሁ የማን ጸጋ ነው? የእግዚአብሔር ጸጋ። አሁን የሚሰማችሁን የእግዚአብሔር presence እንዲሰማችሁ የሚያደርገው የማን ጸጋ ነው? የእግዚአብሔር ጸጋ ነው። It's by the grace of God። የእግዚአብሔር ጸጋ ከማን ጋር ይሁን? ከመንፈሳችሁ ጋር ይሁን። ያ ብቻ አይደለም፣ ደግሞ ሰላምም ከዚህ ጸጋ ጋር የሚመጣ ምን አለ? ሰላም የሚባል ነገር አለ። ሻሎም የሚባል concept አለ። ከእግዚአብሔር ጋር ያለን ሰላም፣ እኛና እግዚአብሔር መካከል ያለው የጥል ግድግዳ ምን አድርጓል? ፈርሷል። በውስጣችን የሚሰማን ምንድን? ሰላም። ትዝ ይላችኋል ፊልጵስዩስ ምዕራፍ 4 ላይ በአንዳች ምን አታርጉ? አትጨነቁ። ገርነታችሁ ለሰው ሁሉ ይታወቅ። ልመናችሁን ከምስጋና ጋር ለእግዚአብሔር ምን አድርጉ? አስታውቁ። መልካም የሆነውን ነገር ሁሉ አስቡ። በጎ የሆነውን፣ ቸርነት ያለበትን፣ ደግ የሆነውን ነገር አስቡ። የዚያን ጊዜ የሰላም አምላክ ከማን ጋር ይሆናል? ከእናንተ ጋር ይሆናል። አእምሮንና ልብን የሚያልፈውም የእግዚአብሔር ሰላም ልባችሁና ሀሳባችሁ ምን ያደርጋል? ይጠብቃል። ያ ሰላም ከእናንተ ጋር ምን ያደርግ? ከማን ነው የሚመጣው ግን? ድገሙት ከኔ ጋር፣ ከላይ በሉ ከኔ ጋር፣ ከጌታ ከኢየሱስ። ያ ብቻ። ክብር ለእግዚአብሔር ይሁን። ሌላ አይደለም። እመኑኝ ይሄንን እግዚአብሔር በመካከላችን ተአምር ቢያደርግ ከማን ጸጋ የተነሳ ነው። ለምኑ እግዚአብሔርን። ክብር ለእግዚአብሔር ይሁን። እሱ ነው የሚሰጠው ቸርነትን። እሱ ነው ይሄንን ኃይል የሚያደርገው። ሻሎም፣ well being፣ financially በችግር ውስጥ እያለን በእግዚአብሔር ፊት በብርታት እንድንቆም የሚያደርገን፣ እንድንሰጥ የሚያደርገን፣ ያም ብቻም አይደለም የሚያበለጽገንን ጸጋ። እግዚአብሔር ችግር የለውም ከገንዘብ ጋር። ከኔ ጋር ናችሁ ምለው ነገር ገንዘብ እናንተን ሲይዛችሁ ነው ችግሩ እንጂ እግዚአብሔር ከገንዘብ ጋር ችግር የለውም። አብርሃም ሀብታም ነበር፣ ይስሐቅም ሀብታም ነበር። ድሃም ከመሆን ጋር እግዚአብሔር ችግር የለውም። ብዙ ከተሰጣችሁ ብዙ ምን ያደርግባችኋል? ይጠበቅባችኋል። ሰላም የምታጡበትን ነገር አስባችሁ ታውቃላችሁ? Mortgage ለመክፈል ሰላም ማጣት፣ ለአገልጋዮች ለመክፈል ሰላም ማጣት አይደለም እንዴ? የለም እንዲህ አይነት ነገር በጣም ቁጭ እዚህ ሀገር ላይ ስንኖር specially ቤተሰባችንን እንኳን እስከ የሚያስጨንቅ የሚለያይ፣ ባልና ሚስትን የሚለያይ ነገር እሱ አይደለም እንዴ? ለመስራት፣ ለማደግ፣ ለሰዎች ለመክፈል፣ ኢንሹራንስ ለመክፈል ያለው ችግር፣ የማትፈልጉበት አይነት situation ውስጥ እንድትገቡ የሚያደርጋችሁ ነገር። ጳውሎስ ሲናገር ምንድን ነው የሚለው? ጸጋና ሰላም። ጸጋና ከማን ነው? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን። አዎ፣ ጳውሎስ ይሄንን መልእክት ነው ለእነዚህ ሰዎች የነገራቸው። ከ1 እስከ 3 ብቻ ነው ያየነው። አንብቤ ሌላውን ሌላ time እናደርጋለን። ቁጥር 3፣ 4 እና 5 እንደዚህ ይላል። ሃሌሉያ። ጥቂት ጊዜ እግዚአብሔር እናመስግነው ባለንበት ቦታ ሆኖ እግዚአብሔር ስለሰጠን ጸጋ ውለታውን እንድትቆጥሩ እፈልጋለሁ። እግዚአብሔር ያደረገላችሁ ነገር መዝሙር 103 ሲነግረን ነፍሴ ሆይ እግዚአብሔርን አጥንቶቼም የተቀደሰ ስሙ ነፍሴ ሆይ ክብር ለእግዚአብሔር ይሁን። ውለታውን ምን አታርጊ? አትርሺ፣ አትርሺ። እርሱ ኃጢአትሽን ሁሉ ይቅር የሚል ደዌሽን ሁሉ የሚፈውስ ወጣትነትሽን ጎልማሳነትሽን ከበረከቱ ሁሉ የሚያጠግብ። እስቲ እግዚአብሔር ወደ ኋላ ሄዳችሁ እንደገና የሰጣችሁ ሰዎች፣ እኔ ብዙ ጊዜ እንደገና ሰጥቶኛል እግዚአብሔር፣ ምሮኛል፣ ኃጢአቴን ይቅርታ አድርጎልኛል።
እናንተ የማታውቁትን አመስግኑት እግዚአብሔርን። ሃሌሉያ፣ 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 ሃሌሉያ። ንገሩት ይሄንን እግዚአብሔር ስለማይነገር ስጦታው እግዚአብሔር የተመሰገነ። እስቲ አመስግኑት እግዚአብሔርን። ኃጢአታችንን የከደነልን ሰዎች፣ ያላጋለጠን ሰዎች፣ እንደ ሰው ያልሆነብን እግዚአብሔር፣ ክፉ ያልሆነብን እግዚአብሔር፣ ትዳራችን ውስጥ ስንበድል እግዚአብሔር የማረን እግዚአብሔር፣ ሰዎችን ስናሳዝን ስንጎዳ እያሰባችሁ እንድታመሰግኑ ትፈልጋለሁ እግዚአብሔርን። ጥቂት ጊዜ አመስግኑት እግዚአብሔር ስለሰጣችሁ ጤንነት። ዛሬ ጠዋት ስትነሱ ስፖርት ስለሰራችሁ አይደለም የተነሳችሁት፣ እግዚአብሔር አንድን ቀን ስለጨመረላችሁ ነው። ስንመጣ ያልሞት ነው ከዛ የተነሳ ነው። ምሕረቱ የማያልቅ ቸር የሆነ እግዚአብሔር። ሃሌሉያ። ጸጋውን ሰላሙን ከእኛ ያላራቀ፣ በመካከላችን መለያየት ሲኖር ሰላምን እየሰጠን እግዚአብሔር፣ በሰላም እንድንኖር የሚመክረን እግዚአብሔር፣ አንዳችንንም ያልጣለን እግዚአብሔር፣ የምንለያይበት ነገር እንኳን እንዳለ እስከዛው ከፍ ያደረገን እግዚአብሔር። I want you to praise him. አመስግኑት ይሄንን እግዚአብሔር። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር የለም የሚመስል በግርማ ሞገስ፣ በኃይል በስልጣን በእውቀት በጥበብ ከፍተኛ ነህ፣ ከሁሉ በላይ ነህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሄራ ባሃስ ነገባባሽና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተመስገን፣ ተመስገን። ሃሌሉያ፣ ሃሌሉያ። ደጉ እግዚአብሔር ተመስገን። ቸር እግዚአብሔር ተመስገን። ሃሌሉያ፣ ሃሌሉያ። አንተ እንደኛ አይደለህም እግዚአብሔር ሆይ። ሃሌሉያ። እንደኔ አይደለህም እግዚአብሔር ሆይ። ኤራባሃስነሽ ካድራስ ነቡባይዳስ ተመስገን። ሃሌሉያ፣ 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 ሃሌሉያ። ያልጠፋነው ከምሕረቱ የተነሳ ነው። ርኅራሄው አያልቅምና። እናመሰግንሃለን። ሃሌሉያ። ተመስገን። ከእሱ ጋር ህብረት እንኳን ሳናደርግ ትልቅ የሆነውን በሕይወታችን ባለውለታችንን እንኳን ስንንቅ፣ ለሳምንታት ምንም ከእሱ ጋር ሳናወራ ስንቆይ ቸርነቱን ከእኛ ያላራቀ፣ ምሕረቱን ከእኛ ያላራቀ፣ ልጆቻችንን ቤተሰባችንን ለጠበቀልን። ሃሌሉያ። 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 ምህረቱ ነው ወንድሞቼ። ሃሌሉያ። ሃሌሉያ። ይሁዳ ነገድ ለሆነው አንበሳ ለሌለው አምሳያ ልበል ላመስግነው አንጀቴ። ራሳችንን ለእግዚአብሔር መንፈስ፣ የእግዚአብሔር መንፈስ እንዲያገለግለን እየፈቀድን እንዘምረዋለን አብረን። አሜን።
36ን አነባለሁ። ሁላችንም ተነስተን እኔ አንዱን line ሳነብ፣ አንዱን መስመር ሳነብ፣ ሌሎቻችን ምሕረቱ ለዘላለም ነውና እንላለን። እኔ የማነባቸው ነገሮች በሙሉ በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት የተሰሩ ናቸው። ኃጢአታችንን ብቻ አይደለም እግዚአብሔር ይቅር ያለን፣ ዝናብ የሚያዘንብልን ምሕረቱ። ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑ ቸር ነውና። ቀጥሉ። የአማልክት አምላክን አመስግኑ፣ የጌቶችን ጌታ አመስግኑ። እርሱ ብቻውን ታላቅ ታምራትን ያደረገ፣ ሰማያትን በብልሃት የሠራ፣ ምድርን በውሃ ላይ ያጸና፣ ብቻውን ታላላቅ ብርሃናትን የሠራ፣ ለፀሐይ ቀንን ያስገዛው፣ ለጨረቃና ለከዋክብት ሌሊትን ያስገዛቸው፣ ከበኩራቸው ጋር ግብፅን የመታ፣ እስራኤልንም ከመካከላቸው ያወጣ፣ በጸናች እጅ በተዘረጋችም ክንድ የኤርትራን ባህር በየክፍሉ የከፈለ፣ እስራኤልን በመካከሉ ያሳለፈ፣ ፈርዖንንና ሰራዊቱን በኤርትራ ባህር የጣለ፣ ሕዝቡን በምድረ በዳ የመራ፣ ታላላቅ ነገሥታትን የመታ፣ ብርቱዎችንም ነገሥታት የገደለ፣ የአሞራውያንን ንጉሥ ሴዎንን፣ የባሳንን ንጉሥ ዐግን ምድራቸውን ርስት አድርጎ የሰጠ፣ ለባሪያው ለእስራኤል ርስት እኛን በመዋረዳችን አስቦናልና ከጠላቶቻችንም እጅ አድኖናልና ለሥጋ ሁሉ ምግብን የሚሰጥ የሰማይን አምላክ አመስግኑ። ይሄ ሁሉ በምሕረቱ፣ ይሄ ሁሉ በጸጋው፣ ይሄ ሁሉ በቸርነቱ፣ ይሄ ጸጋና ቸርነት ነው ከእናንተ ጋር ይሁን የተባለ። ሁላችንም እግዚአብሔር እናመሰግናለን። እጆቻችንን ዘርግተን እናመሰግንሃለን። እግዚአብሔር አምላካችን ሆይ እናከብረሃለን፣ ከፍ ከፍ እናደርግሃለን። መንፈሳችንን በምሕረት ስላረሰረስክ፣ በጸጋ ስላረሰረስከን፣ በክርስቶስ ኢየሱስ ቅዱሳን ብለህ ስለጠራኸን፣ ከቅዱሳን ሁሉ ጋር ሰላም ይሁንላችሁ ስላልከን፣ ከቅዱሳን ሁሉ ጋር ጸጋ ይሁንላችሁ ስላልከን፣ ባሮችህ ስላደረግከን፣ ደግ የሆንክ ጌታ ስለምናገለግልህ እናመሰግንሃለን። እግዚአብሔር ሆይ በእነዚህ ጥቂት ቃላቶች ነፍሳችንን ስላረሰረስክ፣ ወደ ቅድስና ስለጠራህን፣ ወደ ሰላም ስለጠራህን፣ ስለመከርከን፣ ስለገሰጽከን፣ አክብሮት የተሞላበት ምስጋና እንድናቀርብ ስለረዳህን ተመስገን። እንወድሃለን። እግዚአብሔር ሆይ ሰፋ ያለ ልብ እንድትሰጠን እንጠይቅሃለን። ልዩነትን የሚያገንን ሳይሆን አባት ሆይ ፍቅርን የሚያገንን ልብ እንድትሰጠን እንጠይቅሃለን። እስከ ልዩነታችን መዋደድ እንድንችል አባት ሆይ እንድትረዳን እንጠይቅሃለን። ጳውሎስ ቀጥሎ ለፊልጵስዩስ የሚጸልየውን ጸሎት እኛም ለራሳችን እንጸልያለን። እግዚአብሔር ሆይ ፍቅራችን በማስተዋል ሁሉ ከዚህ በፊት ከነበረው ሁሉ የበለጠ በፍቅር ፍቅራችን እንዲበዛ እንዲትረፈረፍ እንጠይቅሃለን። ተመስገን።